ትወናን በልኳ በክብሯ ከነማዕረጓ ከሚሰሩ ጥቂት የቱርክ ተዋናይ መካከል እሱ አንዱ ነው። የተወዳጁ ድራማ የቆሰለ ፍቅር ኮከቦች ፊሊጶስና ጀብዴት፣ የሽሚያ ድራማ አንጸባራቂዋ ተዋናይ ቸረን፣ እንዲሁም የሽሚያ ድራማ ንግሥት የነበረችው ኬምሬ፣ የተናፋቂው ድራማ ሚስጥር ድራማ ፊት አውራሪ የነበረው ቼላል ባባ፣ እነዚህ ሁሉ የእሱን ያንን ምትሃታዊ የትወና ጥበብ እያየን ለእኛ መስራት በጣም ከባድ ነው ይላሉ። በሽሚያ ድራማ ላይ ያንን የማይደገም የሚመስለውን ታምራዊ ምትሃታዊ የትወና ጥበብ አሳይቶ ቱርክን አልፎ ዓለም ላይ የሚገኙ የቱርክ ፊልም አፍቃሪዎችን አጀብ አስብሎ ከተቀመጡበት ቦታ ተነስቶ እንዲያጨበጭቡለት አስገድዷል። እግዚአብሔር በሰጠው መልኩ በተስተካከለ ቁመናው በፍቅሩ ጠብ ያሉ ሴቶች ቁጥር ስፍር የላቸውም። እሱ ግን ሁሌም ቢሆን ለአንድ ነገር ታማኝ ነው። የእሱ ሕይወት በአንድ መስመር አረፍተ ነገር መግለጽ ይቻላል። የሰራቸው ፊልሞችና የቴሌቪዥን ተከታታይ ድራማዎች በጣት የሚቆጠሩ ናቸው። ነገር ግን ያገኛቸው የሽልማት መጠኖች ደግሞ ቁጥር ስፍር የላቸውም። በተወዳጁ ድራማ የወፍ ጎጆ አብራው ተጣምራ የንግስናውን ቦታ ያስከበረችው ከቱርካን ጋር ሚስጥራዊ የሆነ ድብቅ ግንኙነት እንዳለውና መረጃዎች እንደተያዘባቸው ይነገራል። ማንም ሰው እሱን ሳያውቀው ሳይቀርበው ማወቅ የማይችለው አንድ ድብቅ ጸባይ አለው። ጊታር፣ ድራም እንደፈለገ ይጫወታል። በአንድ ወቅት የሽሚያ ድራማን እየሰራ አንድ አነጋጋሪ አወዛጋቢ ነገር ተፈጠረ። ለጆሮ ከባድ የነበረውን ወሬ ሚዲያዎች እየተቀባበሉ ተነጋገሩበት። ሞዴል፣ ድምፃዊ፣ ተዋናይ በሽሚያ ድራማ ላይ ነዲር ነኝ ብሎ የተዋወቀን የተወዳጁ የወፍ ጎጆ ድራማ ንጉሱ ኮከቡ ተዋናይ ሶመር ወይም በርከር ጉበን። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ምርጥ ምርጡን እያሳደደ ወደ እናንተ የሚያደርሰው ቃና መሳጭ ዛሬ ደግሞ የተወዳጁ ድራማ የወፍ ጎጆ ፊት አውራሪ የሆነውን የሶመርን ግለ ታሪክ ይዞላችሁ ብቅ ብሏል። ስለ ሶመር አስተዳደግ፣ ስለ ቤተሰቦቹ፣ ምን ያክል ፊልሞችና የተከታታይ ድራማዎችን ሰራ፣ ከቱርካን ጋር ያለው ድብቅ ግንኙነት ምንድን ነው? በሽሚያ ድራማ ላይ የተከሰተው ክስተትስ ምን ይሁን? ስንት ፍቅረኛ ነበረው? አሁንስ ከማን ጋር ነው? እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ ስለ ሶመር ያልተሰሙ ወቸው ጉድ የሚያስብሉ ስለ እውነተኛ ማንነቱና ስለ ሕይወት አጋጣሚ ሁሉንም ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ የወፍ ጎጆ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። በሀገራችን አዲስ ዓመት መስከረም ሲፈካ በፈረንጆቹ አቆጣጠር መስከረም 1 1994 ለጎብኚዎች አመቺ ተወዳጅ በሆነችው በኢዝሚር ከተማ የዛሬው ዝነኛና ኮከቡ ተዋናይ ተወለደ። አባቱም ስም የማውጣት መብቱን 9 ወር በሆዷ ይዛ የተንከባከበች እናት ታውጣ ብሎ ለእናቱ መብቱን ሰጠ። እናቱም በርከር ጉበን ብላ ስሙን አወጣችለት። በርከር ጉበን ወይም ሶመር ሶስት እህቶችና አንድ ወንድም ያለው ሲሆን እናቱ የመንግስት ሰራተኛ ስትሆን አባቱ ደግሞ አሉ ከሚባሉ የቱርክ ተዋናይ መካከል እሱ አንዱ ነው። ወንድ ልጅ ተወልዶ ካልሆነ እንደ አባቱ አደል ድሮስ አባባሉ ገና በ7 በ8 ዓመቱ አባቱ እጁን በመያዝ ወደ ሲኒማ ቤት፣ ወደ ቲያትር ቤት እየወሰደው የትወና ፍቅር በልብ ውስጥ እንዲቀበር አደረገ። የመጀመሪያና ሁለተኛ ደረጃ ትምህርቱን በሚማርበት ወቅት በእያንዳንዱ የትምህርት ቤት ዝግጅት ውስጥ እንደሱ የሚሳተፍ አልነበረም። የመጀመሪያና ሁለተኛ ደረጃ ትምህርቱን እንዳጠናቀቀ ወደ ኢስታንቡል መጣ። ወደ ኢስታንቡል መጥቶ ኢሽከነት ኮሌጅ በትወና ተምሮ ተመረቀ። ትምህርቱን ሲያጠናቅቅ ግን የትምህርት ቤቱ ታሪካዊ ተማሪ መሆኑን አሻራውን አሳርፎ ነበር የወጣው። በርካታ ቲያትሮችን በመስራት በረዳት አዘጋጅነት እንደሱ የደመቀ አልነበረም። ተመልካች ለድንቅ ትወናው ከተቀመጠበት ተነስቶ ሲያጨበጭብለት ነበር። እሱ ግን ጭብጨባ አላስቆመውም። ቀጠለና ወደ ኢስታንቡል ዩኒቨርሲቲ መጣ። ኢስታንቡል ዩኒቨርሲቲም ቢሆን እንደሱ የነገሰ አልነበረም። የትምህርት ቤቱን ስም የሚያስጠሩ በርካታ ቲያትሮች ላይ ተሳትፎ ድንቅ የትወና ብቃቱን አሳየ። ትምህርቱንም በሚገባ በጥሩ ውጤት አጠናቀቀ። ዩኒቨርሲቲ ላይ የሚያስገርም የሚያስደምም የትወና ብቃቱን ሲያሳይ የተመለከቱት ዳይሬክተሮቹና ፕሮዲውሰሮች የአብረን ስራ ጥያቄ ማቅረብ ጀመሩ። እሱ ግን ፍቅሩና ፍላጎቱ መጀመሪያ ላይ ለቲያትር ስለነበረ ቲያትሮችን እየመረጠ መስራት ጀመረ። ሁሌም የሚላት አንድ ነገር አለችው። ፊልም፣ የቴሌቪዥን ተከታታይ ድራማ ወይም ቲያትር መስራት የሚያስመኘውና የሚያስጎመጀው ሁሌም ቢሆን ፈታኝ ስራ ሲሆንልኝ ነው ይላል። በ2016 ከተማሪነት ውጪ ለመጀመሪያ ጊዜ ዩኒ የተባለ ቲያትር ላይ በረዳት ተዋናይነት ተሳተፈ። በቲያትሩ ላይ ባሳየው ድንቅ የትወና ብቃት በርካታ ዳይሬክተሮች መጥቶ ጥቂት የማይባሉ ምርጥ ምርጥ የተባሉ ቲያትሮችን አብሮት መስራት ቻሉ። ቲያትሮችን እየሰራ ፊልሞችን፣ የቴሌቪዥን ተከታታይ ድራማዎችን አብረን እንስራ የሚል ጥያቄ ይጎርፍለት ነበር። እሱ ግን ትኩረቱ ቲያትር ነበር። አንድ ዓመት ከፈጀ ጥያቄ በኋላ ለመጀመሪያ ጊዜ በቱርክኛው Bir Tanem Sevinsen፣ በአማርኛ ስሙ ደግሞ የቆሰለ ፍቅር፣ በቃና ቲቪ ተሰራጭቶ ተወዳጅነትን አትርፎ በርካታ ተመልካችን ያገኘው የቆሰለ ፍቅር ላይ ኮከብ ተዋናይ ከነበሩት ከጄቭዴትና ከጲሊፖስ ጋር በመሆን እንደ ኤሌክሲስ በመሆን ድንቅ የትወና አቅሙን አሳየ። ቀጠለና በ2017 ደግሞ ቡም የተሰኘ ፊልም ላይ ከታላቁና ከዝነኛው ተዋናይ ቼላል ባባ ጋር በመጣመር ድንቅ ስራ ሰራ። ቼላልም በወቅቱ ብዙ ተስፋ የሚጣልበትና የቱርክ ምርጥ ተዋናይ እየመጣ ነው ብሎ መሰከረለት። ተመልካቹም ቢሆን በሱ ሀሳብ ተስማማ። ለእኛ ተስፋ የተጣለበት ምርጥ ተዋናይ እየመጣ ነው በማለት ሁሉም አጨበጨበለት። በፊልሙ ላይ ባሳየው ድንቅ የትወና ብቃት ደግሞ በርካታ ድርጅቶች ከጭብጨባ ያለፈ ሽልማት ይገባል ብሎ award ኦችን ሸለሙት። 2018 ግላይም ቱርክ Award ምርጥ ተስፋ የተጣለበት ወጣት ተዋናይ፣ በ22ኛው ሳዲን ፊልም ፌስቲቫል ላይ የዓመቱ ምርጥ ተዋናይ፣ የዓመቱ ምርጥ ተስፋ የተጣለበት ተዋናይ፣ 12ኛው ሲዳክ Award ላይ ደግሞ እንዲሁ ምርጥ ተዋናይ፣ ምርጥ ተስፋ የተጣለበት ተዋናይ፣ ሌሎቹም በርካታ በርካታ ሽልማቶችን ጠራርጎ በላ። እነዛ ሁሉ ሽልማቶች ደግሞ ሌላ በረከት አመጡለት። በ2019 ዚሊም ኢስታንቡል ከዓመታት በፊት በቃና ቲቪ አማካኝነት ለሀገራችን ተመልካቾች የደረሰው ተወዳጁ ድራማ ሽሚያ ላይ እንደ ነዲም በመሆን ያንን በዓመታት ውስጥ አንዴ ብቻ የሚደገም ምርጥ አስገራሚ ምትሃታዊ የሆነ የትወና አቅሙን አሳየ። በሽሚያ ድራማ ላይ ያሳየው ያ አስገራሚ ትወና ጥበብ ለተመልካች ብቻ ትንግርት ሆኖ አልቀረም። አብሮት ለሚሰሩ ተዋናዮች ሁሉ አብሮት ለመስራት ከባድ ነበር። የድራማው ማጠናቀቂያ አካባቢ ከጀርባ ሚዲያዎች አንድ አነጋጋሪ ዜና አወጡ። ያም ነዲም በትወናው ተመስጦ ከ character ውስጥ መውጣት አቅቶት አብዷል፣ ራሱን ስቷል እያሉ ዜና እያወጡ መነጋገሪያ ያደረጉት። እሱ ግን ለወሬው ብዙም ቦታ አልሰጠም ነበርና ዝምታን ነበር የመረጠው። ወሬው ግን እየተጋነነ ሲመጣ ውሸትን እያናዙ የእሱን ስም ለሚያጠፉ ሚዲያዎች በዚህ መንገድ ምላሹን ሰጠ።
Hold me close till I get up. Time is barely on our side.
ምናልባት በ2020 የሽልማት ዘርፍ እሱ ጠራርጎ እንደበላው በቱርክ ታሪክ ውስጥ አንድ ተዋናይ በአንድ ዓመት ውስጥ እንደሱ ሽልማቶችን ጠራርጎ በልቶ ላይሆን ይችላል። በአጠቃላይ ሽሚያ ላይ ባሳየው ድንቅ ምትሃታዊ የትወና ጥበብ 16 በላይ ሽልማቶችን በግሉ ሲወስድ ደግሞ በድራማው በተለያዩ ዘርፎች ወደ 27 የሚጠጉ ሽልማቶችን በጋራ ወስዷል። ከ2020 እስከ 2021 ደግሞ Family of Fat ወይም በቱርክኛ ስሙ Aile ve Alabua የተሰኘ ተወዳጅና አነጋጋሪ የነበረ የቴሌቪዥን ድራማ ላይ ድንቅ የትወና ብቃቱን አስመለከተ። ከ2022 2024 ደግሞ በቱርክኛ ስሙ